ከተመሰረተ ከ50 ዓመታት በላይ ያስቆጠረውና ለአገሪቱ የሎጂስቲክ አገልግሎት በብቸኝነት የሚያቀርበው ተቋም ላይ የተወሰነ ውሳኔ በበርካቶች ዘንድ አነጋጋሪ ሆኗል ሲል የጀርመን ራዲዮ ድምፅ ጣቢያ ዘግቧል። የኢትዮጵያ መንግስት የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት አክሲዮንን ለውጭ ኩባንያ ሊሸጥ ተዘጋጅቷል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባለፈው ሳምንት አዲስ አበባ ላይ ለጋዜጠኞች በሰጡት መግለጫ የኩባንያው የተወሰኑ አክሲዮኖች ለአንድ ኩባንያ ለማዘዋወር ጥረት እያደረግን ነው ሲሉ መናገራቸው ይታወሳል። ጠቅላይ ሚኒስትሩ መንግስታቸው እርምጃውን የሚወስደው በገንዘብ እጥረት ሳይሆን ኩባንያው በቴክኖሎጂና ብቁ አስተዳደር ለማዘመን እንደሆነ ገልጠዋል። አቶ ኃይለማርያም ለየትኛው ኩባንያ ምን ያክል ድርሻ እንደሚሸጥ የገለጹት ነገር ባይኖርም የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በጉዳዩ ላይ መረጃ እንደሌለው ተናግሯል። ጉዳዩ በኢትዮጵያውያን ዘንድ የተለያየ ምላሽ እያገኘ ነው። ጉዳዩን በይፋ በመተቸት ቀዳሚ የሆኑት ደግሞ የቀድሞው የኢትዮጵያ ንግድ ምክር ቤት ፕሬዝዳንት አቶ ክቡር ገና በፌስቡክ ገጻቸው የማይታመን በማለት ነበር። አቶ ክቡር ገና የኢትዮጵያ መንግስት በሶስት ትውልድ ቅብብሎሽ የተገነባውንና ከፍተኛ ዋጋ ያለውን ንብረት ለመሸጥ እንደወሰነ እንዴት አንድ ሰው ማስረዳት ይችላል ሲሉ ይጠይቃሉ። ለሕዝብ በይፋ ሳይገለጥ፣ ክርክርና ውይይት ሳይደረግበት ውሳኔው ገቢራዊ ሊደረግ መሆኑም አቶ ክቡር ገናን አሳስቧቸዋል። እንደ አቶ ክቡር ገና የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ኢኮኖሚያዊ ብቻ ሳይሆን የጸጥታ ጠቀሜታ ጭምር ካላቸው መዋለ ንዋዮች መካከል አንዱ ነው። አቶ ጌታቸው ደግሞ ውሳኔው የዘገየ ቢሆንም መልካም ነው ብለውታል። አቶ ጌታቸው ውሳኔው ውስብስብ ችግር ላሉበት የሎጂስቲክ ዘርፍ መንግስት ሊወስደው የተዘጋጀው እርምጃ ሁነኛ መፍትሄ ነው ብለው ያምናሉ። በቻይና ሆንግ ኮንግ፣ ታይዋንና ዓለም አቀፍ ደረጃ በወደብ ማስተዳደር ስራ ላይ የተሰማራው ቻይና ሜርቻንትስ ፖርት ሆልዲንግስ የተሰኘው ኩባንያ ከኢትዮጵያ መንግስት ጋር እየተደራደረ መሆኑን አዲስ ፎርቹን ከዚህ ቀደም ማስነበቡ ይታወሳል። ጋዜጣው ለድርድሩ ቅርበት ያላቸው ወገኖች ነገሩኝ ብሎ እንደጻፈው ድርድሩ ከተሳካ የቻይናው ኩባንያ ከኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት 40% ድርሻ ባለቤት ይሆናል። ቻይና ሜርቻንትስ ግሩፕ የተሰኘው ግዙፍ ቅርንጫፍ የሆነውና በሆንግ ኮንግ የተመዘገበው ኩባንያ የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅትን ዋጋ የመተመን ስራ እያፋጠነ መሆኑን ከተሰማ ከአንድ ወር በላይ አልፎታል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት የኢትዮጵያ ንግድ መርከብ አክሲዮን ማህበር፣ የባህር ትራንዚት አገልግሎትና የደረቅ ወደብ አገልግሎት ድርጅቶች ተዋህደው የተቋቋመ ነው። ድርጅቱ የገበያም ሆነ የኪሳራ ችግር ያለበት አይመስልም። ባለፈው የበጀት ዓመት ከ1 ቢሊዮን ብር በላይ የተጣራ ትርፍ ማግኘቱን አዲስ ፎርቹን የተሰኘው የቢዝነስና ኢኮኖሚ ጋዜጣ ዘግቦ ነበር። ወደ 260 መዳረሻዎች፣ 11 መርከቦችና 400 ተሽከርካሪዎች የሚያስተዳድረው ተቋም የተቋቋመው በጎርጎሳዊው 1964 ዓ.ም በኢትዮጵያ መንግስትና ታሩንስ ኢንቨስትመንት በተሰኘ የዩናይትድ ስቴትስ ኩባንያ ጥምረት ነበር። ከ3 ዓመታት በኋላ ንጉሳዊ መንግስት የታሩንስ ኢንቨስትመንት ኩባንያን 51% ድርሻ በመግዛት ጠቅልሎታል። በዓለም ባንክ የሎጂስቲክ አፈጻጸም አመልካች Logistic Performance Index ወይንም LPI መሰረት ኢትዮጵያ በ126ኛ ደረጃ ላይ ትገኛለች። ባንኩ በቅርቡ ይፋ ባደረገው የዳሰሳ ጥናት ዘርፍ በውስብስብ የጉምሩክና የየብስ መጓጓዣ ችግሮች የተተበተበ መሆኑን ገልጧል። አቶ ጌታቸው በኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት የሚደረግ ለውጥ ለኢኮኖሚውም የሚያበረክተው አስተዋጽኦ ከፍተኛ ነው። በኢትዮጵያ የሎጂስቲክ አገልግሎት ዘርፍ ላይ የተሰሩ ጥናታዊ ጽሑፎች የኢትዮጵያ መንግስት የግሉ ዘርፍ ተወዳዳሪ እንዲሆን ማሻሻያ እንዲያደርግ ሲወተውቱ ቆይተዋል። የውጭ ኩባንያዎች በኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት የአክሲዮን ባለቤት መሆናቸው ስጋት የጫረባቸው ግን አልጠፉም። ዋነኛ ዓላማው ማትረፍ የሆነ የውጭ ኩባንያ ወደ አገር ውስጥ በሚገቡ ዕቃዎች ላይ የማጓጓዣ ዋጋ ጭማሪ እንዲኖር ያስገድዳል የሚል ስጋት አለ። አቶ ጌታቸው ግን አሁን የማጓጓዝ ስራውን በብቸኝነት የተቆጣጠረው የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ባሉበት ውስብስብ ችግሮች አሁን ለሸቀጦች ማጓጓዣ የሚከፍለው ዋጋ ራሱ ውድ ነው ሲሉ ይናገራሉ። የኢኮኖሚ ባለሙያው በድርጅቱ ላይ የሚደረጉ ማሻሻያዎች ምናልባት የዋጋ ቅናሽ ሊያስከትሉ ይችላሉ የሚል ተስፋ አላቸው። ከኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት የአክሲዮን ባለድርሻ የሚሆኑት የውጭ ኩባንያዎች ማንነት እስካሁን በግልጽ አልታወቀም። ጠቅላይ ሚኒስትሩም ጉዳዩን በሚስጥር መያዙን መርጠዋል። ጌታቸው ከውጭ ኩባንያዎቹ ጋር የሚደረገው ድርድር በሶስት መሰረታዊ ጉዳዮች ያሳስቧቸዋል።